በጣም ስለምትወደኝ፣ she was እኮ Christian by the way። እንደውም አንዲት ሙሉ ወርቅ የምትባል መምህር ነበረች። ስሟን ባነሳው ደስ ይለኛል። በጣም example ስለሆነች still እየፈለግኳት ነው right now፣ የት እንዳለች አላቅም። Maybe ከተገኘችን በዚህ አጋጣሚ ሙሉ ወርቅ ትባላለች። በፊት እንዴት ነበር የሚደረገው? ከአንደኛ ክፍል ጀምሮ አንድ መምህር ይዝህና የሆነ አራተኛ ክፍል አድርሶ ነው whole team ኡን የሚመለሰው። እንደዛ ነበር። I don't know እናንተ አካባቢ። እሱ I think እስከ ሁለት እስከ ሶስት አካባቢ ነበረች እና በጣም ጎበዝ ተማሪ ነበርኩኝ።
ከፊት የሚቀመጡት ምናምን ተማሪዎች።
አዎ። ምንድን ነው መሰለህ፣ አሁን ከእሷ ጋር ላነሳው የፈለግኩት ታሪክ፣ እትዬ ሙሉ ወርቅ በጣም ስለምትወደኝ ጁምዓ፣ ክርስቲያን ነች። ጁምዓ ከቤት ማሚን አስፈቅዳ ይዛኝ ትሄዳለች ቤቷ። ቅዳሜና እሁድ እሷ ጋር ነኝ።
አዳር?
ቅዳሜና እሁድ እሷ ቤት ነው ያለሁት።
ውሎ።
አዎ፣ ያ ማለት የእሷ ወደ ከተማው ነው። 5 ኪሎ ሜትር ወጣ ትላለች አላልኩም? ከዛ መታ ነው የምታስተምረን። So እሷ ቤት ትወስደኛለች። She was living like ቆንጆ ህይወት ነበር የምትኖረው እንደ መምህር። የራሷ ቤት ነበራት። በጣም አሪፍ ነገር። በቃ እኔ ቤቴ ውስጥ ማላየውን ነገር በሙሉ ጁምአ ወስዳኝ ቅዳሜና እሁድ እሷ ጋር ቆይቼ ሰኞ ጠዋት ፏ ብዬ ወደዛ ሲሄድ የምቀይረው ልብስና ዩኒፎርሜን ይዤ ነው የሚሄደው። ሰኞ ጠዋት ከእሷ ጋር አብረን ነው class የምንገባው።
እንዴ!
በጣም አምሮብኝ ማለት ነው። Weekly ነው ጸጉሬን የምስተካከለው።
ከዛ ጊዜ ጀምሮ ነው ውበትህ እንደዚህ
ነው ነው አዎ ወላሂ።
ቆይ፣ ቆይ።
በጣም ፏ ብዬ ነው እንትን የምለው። ጸጉሬን ታስቆርጠኛለች every week።
እንዴ፣ ለምንድን ነው አንተ እንደዚህ?
በጣም ስለምትወደኝ። She was እኮ Christian by the way።
እንዴ!
ቤት ውስጥ
ቆይ፣ ልጆች ምናምን የሏትም?
አሏት፣ ወጣት ልጆች አሏት። I remember ሁለት ልጆች ነበሯት ሴቶች።
የቀለም እናት የሚለውን አሁን የምን እናድርገው?
በቃ እኔ እንደዚህ የሚያደርግ መምህር ማንም የለም። ከዛስ ይሄን የምልህ እኮ every week እኮ ነው ሀምዜ።
እንዴ ቆይ እሺ።
በየሳምንቱ ማለት ነው።
Mother ትፈቅዳለች።
እናትህ እንዴት Accept አደረገች?
በጣም ስለምትወደኝ ሴትዮዋ በቃ like የሆነ የሆነ ሰዓት ላይ ነው ማሚ የምታስቀረኝ እዚህ የሆነ ለመሰለህ ለእኔ advantage ኡ ምንድን ነው መሰለህ mother ም እንድትፈቅድ ያደረጋት በሰዓቱ እዛ ስሄድ አጠናለሁኝ፣ time ኤን በትክክል ነው manage ማድረግ ገብቷል።
ታስጠናለች።
መምህርህ ቤት ነው የምትሄደው after all።